በሜሲና ሮናልዶ ዘመን በመፈጠሩ ብቻ የባላንዶር ሽልማትን ማሸነፍ አልቻለም። ይሁን እንጂ እሱ ያሳካውን ስኬት ማንም ሊፍቀው አልቻለም። በቼልሲ ቤትና በማድሪድ ቤት በነበረው ቆይታ ጥሩ የሚባል ጊዜን ማሳለፍ ባይችልም በጀርመኑ ክለብ ባየር ሙኒክ ቤት የእግር ኳስ ሕይወቱን ማሳመር ችሏል። ኔዘርላንዳዊው አጥቂ አሪያን ሮበን በሆላንድ ሊግ ይሳተፍ በነበረው ግሮኒንግ ክለብ ውስጥ የእግር ኳስ ሕይወቱን የጀመረው ሮበን በ2002 ክለቡን በመልቀቅ በዛው ሊግ ለሚሳተፈው ፒኤስቪ መፈረም ቻለ። ይህ ኔዘርላንዳዊ ተጫዋች ከፒኤስቪ ጋር የኤርዲቪዚዮና የዮሃን ክራይፍ ዋንጫዎችን ማሳካት ሲችል በ2004 ከ2 ዓመት ቆይታ በኋላ ክለቡን በመልቀቅ የእንግሊዙን ክለብ ቼልሲን መቀላቀል ቻለ። በዛው ዓመት ከፖርቹጋሉ ክለብ ፖርቶ ጋር ምርጥ ጊዜን ማሳለፍ የቻለው ፖርቹጋላዊው አሰልጣኝ ጆዜ ሞሪኒዮን ወደ ክለባቸው ማምጣት ቻሉ። የምዕራብ ለንደኑ ክለብ ቼልሲ ከ50 ዓመታት በኋላ ርቋቸው የቆየውን የፕሪምየር ሊግ ዋንጫን ወደ ስታምፎርድ ብሪጅ ለመመለስ እነዚህን ሁለት ሰዎች ወደ ክለባቸው ማምጣት ግድ ብሏቸዋል። ታዲያ ቼልሲዎች ያሰቡትም አልቀረም። ምስጋና ለአሪያን ሮበንና ለጆዜ ሞሪኒዮ ይሁንና በዛው ዓመት ርቋቸው የቆየውን የፕሪምየር ሊግ ዋንጫን ማሳካት ቻሉ። በእንግሊዝ ፕሪምየር ሊግ የማንቸስተር ዩናይትድ እና የአርሰናልን ፉክክር ማቆም የቻሉት ሰማያዎቹ በቀጣዩም ዓመት በድጋሚ የፕሪምየር ሊጉን ዋንጫ ከፍ አድርገው መሳም ቻሉ። በመጀመሪያ ዓመቱ ያሳየውን ድንቅ ብቃት ማሳየት የተሳነው ሮበን ከአሰልጣኝ ጆዜ ሞሪኒዮ ጋር ባለመስማማቱ በ2007 ከቼልሲ ጋር በመለያየት የስፔኑን ኃያል ክለብ ሪያል ማድሪድን ተቀላቀለ። ሮበን በቼልሲ ቤት በነበረው ቆይታ ሁለት የፕሪምየር ሊግ፣ አንድ የኤፍኤ ካፕ እና አንድ የኮሚኒቲ ሺልድ ዋንጫዎችን ማሳካት ችሏል። በሎስ ብላንኮቹ ቤት ሕይወት ቀላል ያልሆነችለት ሮበን ለማድሪድ 50 ጨዋታዎችን አድርጎ 11 ግቦችን ብቻ አስቆጠረ። ከማንቸስተር ዩናይትድ ጋር የሶስትዮሽ ዋንጫን ማሳካት የቻለውን ሮናልዶን ሲያስፈርሙ በአንጻሩ ኔዘርላንዳዊ ተጫዋች ላይ ፊታቸውን አዞሩ። ይህ ደግሞ በሪያል ማድሪድ ቤት የተለመደ ነገር ነው። ተጫዋቾች ይመጣሉ፣ ይሄዳሉ። ሮበንም የዚህ የህይወት ክፍል አንዱ አካል ነበር። ከ2 ዓመት የሳንቲያጎ ቤርናቦ ቆይታ በኋላ በ2009 የጀርመኑን ኃያል ክለብ ባየር ሙኒክን መቀላቀል ሲችል በቆየባቸው ዓመታትም ድንቅ ጊዜን ማሳለፍ ችሏል። በባየር ሙኒክ የ10 ቁጥር ማሊያን በመልበስ መጫወት የጀመረው ሮበን በመጀመሪያ ዓመቱ ከባየር ሙኒክ ጋር የቡንደስሊጋን ዋንጫን ማሳካት ሲችል በዛው ዓመት የዲኤፍቢ ፖካል ዋንጫንም ከፍ አደረገ። ይህ ኔዘርላንዳዊ ተጫዋች ሁሉም አበቃለት ሲሉት እሱ ግን ጠንክሮ በመስራት ያለውን ድንቅ ችሎታ ለዓለም ማሳየት ቻለ። ይህ ኔዘርላንዳዊ ጥበበኛ በየጨዋታዎቹ ምርጥ ብቃቱን በማሳየት ለባየር ሙኒክ ደጋፊዎች የደስታ ምንጭ ሲሆንም ቆይቷል። ለአብነት ያህልም በ2013 በአውሮፓ ቻምፒየንስ ሊግ ፍጻሜ የጀርመን ትላልቆቹን ክለብ ቦሩሲያ ዶርትመንድ እና ባየር ሙኒክን በዌምብሌ ስታዲየም ሲያገናኝ ጨዋታው በባየርን 2-1 መጠናቀቅ ችሏል። በጨዋታው ድንቅ እንቅስቃሴን ማድረግ የቻለው ሮበን አንድ ለግብ የሚሆን ኳስ ማቀበል ሲችል የማሸነፊያዋን ግብን በማስቆጠር ለባየርን ደጋፊዎች ትልቁን ባለሁለት ጆሮ ዋንጫ ማስረከብ ችሏል። በ2009-10 የውድድር ዘመን በቻምፒየንስ ሊግ ጥሎ ማለፍ ጨዋታ ባየር ሙኒክ ከማንቸስተር ዩናይትድ በኦልድትራፎርድ ባደረጉት ጨዋታ ላይ አሪያን ሮበን ከማዕዘን የተሻገረለትን ኳስ በምርጥ ብቃት ወደ ግብነት በመቀየር ለባየርን ደጋፊዎች የማትረሳ ምሽትን አስመልክቷቸዋል። የጀርመኑን ኃያል ክለብ ባየር ሙኒክን የተቀላቀለው ሮበን በባየርን ብዙ ስኬቶችን ማሳካት ችሏል። የአውሮፓ ቻምፒየንስ ሊግን ጨምሮ ሌሎችንም ዋንጫዎች ማሳካት ችሏል። ኔዘርላንዳዊው ተጫዋች ለሀገሩ ኔዘርላንድ ተሰልፎ በተጫወተባቸው ጨዋታዎችም ምርጥ ብቃቱን አስመልክቷል። በተለይም ደግሞ በደቡብ አፍሪካ አስተናጋጅነት የተደረገውን የዓለም ዋንጫ በስፔን የተነጠቀችው ኔዘርላንድ ከ4 ዓመት በኋላ የዓለም ዋንጫ ቁጭቷን ለመመለስ በ2014 የብራዚሉ ዓለም ዋንጫ ላይ ከስፔን ብሔራዊ ቡድን ጋር መደልደል ስትችል ሮበንና የቡድን ጓደኞቹ የደቡብ አፍሪካውን ዓለም ዋንጫ መጥፎ ትውስታውን ለመፋቅ የጨዋታውን ቀን በጉጉት ሲጠባበቁ ቆይተዋል። ታዲያ ቀኑ ደርሶ ከስፔን ብሔራዊ ቡድን ጋር ጨዋታውን ያደረገው የኔዘርላንድ ብሔራዊ ቡድን 5-1 ማሸነፍ ቻለ። ሮበንም በጨዋታው ላይ ሁለት ግቦችን በማስቆጠር ምርጥ ብቃቱን አሳየ። በየጨዋታዎች ምርጥ ብቃቱን የሚያሳየው ሮበን ለኔዘርላንድ ብሔራዊ ቡድን 96 ጨዋታዎች ላይ ተሰልፎ መጫወት ሲችል 37 ግቦችንም ከመረብ ማሳረፍ ችሏል።